በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ ጸጋውን ምሕረቱን ያገነነላችሁ እግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንደዚህ ያለውን ፍቅር የሰጣችሁ በዕፀ መስቀል ላይ ክርስቶስ በሄደ በተሰቀለ ጊዜ ከሞት እጅ ሞት የሚባለውን የደሙን ዋጋ ክፍያ ከፍሎ ከሞት እጅ የገዛችሁ ድንቅ መድኃኒት ያላችሁ የእግዚአብሔር ልጆች ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒት አዲሱን ዘመን ዘመነ ማርቆስን ስለሰጠን ይህን ጊዜ ስለሰጠን ለዘላለም ስሙ ብሩክ ምስጉን ይሁን። እንግዲህ እግዚአብሔር ልጆች እንኳን አደረሳችሁ። 2015 ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ምሕረት ካገኘን ዓመተ ምሕረት ከሆነ 2015 ዓመት ሆኗል። እግዚአብሔር ከምስጋና ይገባዋል። ዓመቱ ለሚሰሙት ሁሉ ብሩክ ይሁን። እንግዲህ እግዚአብሔር ልጆች በእስራኤል መንገድ ከግብፅ ሀገር በወጡ በእስራኤል ልጆች መንገድ እግዚአብሔር ካስተማራቸው ድንቅ ድንቅ ትምህርቶች ውስጥ አንዱን ትምህርት ነው ዛሬ የምንካፈለው። እንግዲህ እስራኤል ከግብፅ ከወጡ በኋላ 39 40 ዓመት አካባቢ ተጉዘዋል። ወደ ሀገራቸው ወደ ተስፋይቱ ምድር ለመግባት ከኤርትራ ባህር በኋላ ሁለተኛ ያጋጠማቸው የዮርዳኖስ ወንዝ ነበር። ዮርዳኖስ ለብዙ ሀገሮች አዋሳኝ የሆነ ወንዝ ነው። በተለይ ደግሞ ከመጡበት መልክዓ ምድር አንጻር ከጆርዳን ወይም ከሞዓብና ከእስራኤል መካከል ያለው ውሃ ነው። ሞዓባውያን በምድራቸው እስራኤል እንዲያልፉ ከፈቀዱ ወይም ደግሞ እግዚአብሔር ይህን ፍቃድ ከሰጠ በኋላ ወደ ሀገራቸው ለመግባት ዮርዳኖስን መሻገር ነበረባቸው። እንግዲህ በጊዜው ዮርዳኖስ በክረምት ምክንያት ሞልቶ እንደነበረ መጽሐፍ ቅዱስ ይነግረናል። መጽሐፈ ኢያሱ ምዕራፍ 3 ላይ ቁጥር 14 ላይ ከዛ እግዚአብሔር ለሕዝቡ ምን አለ? ይህን ትልቅ ወንዝ ይህን ትልቅ ወራጅ በጎርፍና በተለያዩ የምንጭ ፈሳሾች የሞላ ውሃ ለመሻገር ማድረግ ያለባቸውን ነገር በዚሁ መጽሐፍ ላይ አስቀድሞ ነግሯቸው ነበር። አሁንም ከእስራኤል ነገዶች 12 ሰዎችን ምረጡ፣ ከየነገዱም አንድ አንድ ሰው ይሁን። እንዲህም ይሆናል የምድሩን ሁሉ ጌታ የእግዚአብሔርን ታቦት የተሸከሙ ካህናት እግር ጫማ በዮርዳኖስ ውሃ ውስጥ ሲቆም ከላይ የሚወርደው የዮርዳኖስ ውሃ ይቋረጣል፣ እንደ ክምርም ይቆማል። እንግዲህ ለእስራኤል የተነገራቸው መመሪያ ይሄ መመሪያ ነው። ቀላል መመሪያ ግን አይደለም። እንደምታዩት ለብዙ ዘመን ቀላል አድርገን ልናየው እንችላለን። ሲሰበክም ሲነገርም አይተን እንደዛው አቅልለን አይተነው ሊሆን ይችላል። ምን ሆናችኋል? የኤርትራ ባህርን የተሻገሩ አይደሉም ወይ የሚለው ሰው በጣም ከኔ ጀምሮ ብዙ ነበረ። ነገር ግን የኤርትራ ባህር ባህር ነው። በጣም ትልቅ ጥልቅ የሆነ ሸለቆ ነው። እግዚአብሔር ውሃውን በታላቅ ነፋስ ከከፈለው በኋላ ለሁለት ተከፍሎ ክፍት ሲሆን ነው እስራኤል ወደዛ ገብተው ለመሻገር የጀመሩት። እርግጥ ነው የእስራኤል ልጆች በተከፈለ ትልቅ ባህር መካከል ለመሻገር ደፍሮ መግባታቸው ቀላል ነገር አይደለም። ውሃ ቢመለስብንስ ምን እንሆናለን ብለው መፍራት ነበረባቸው። ነገር ግን ሞት መቼም ሞት አይደል? ከኋላም ሞት አለ፣ ከኋላም ፈርዖን አለ።
የሚዝትባቸው፣ የሚያስፈራራቸው፣ የሚከተላቸው ጦር ጠላት አለ። የነፍሳቸውን ጠላት ለማምለጥ ውሃውን ተሻገሩ። ልክ ይሄኛውም መሻገር በራሱ የተስፋይቱ ምድር ናት ከፊት ያለችው። ያችኛዋ የባርነት ምድርን የምንተውባት መሻገር ስትሆን ሁላችንም በኢየሱስ ክርስቶስ ማዳን ያመንን የአብ የወልድ የመንፈስ ቅዱስ ልጆች እንሆን ዘንድ በውሃና በመንፈስ ተጠምቀናል። የኤርትራን ባህር ተሻግረን የመጣን ሕዝቦች ነን። ወደዚህኛው ግን ወደ ተስፋይቱ ምድር ለመግባት ግን የሚጠብቀን ሁለተኛው ወንዝ አለ። የዮርዳኖስ ወንዝ ነው። የዮርዳኖስ ወንዝን ለመሻገር ታቦት የተሸከሙ ካህናትና ከነገድ 12 ሰዎች ቀድመው ውሃውን በእግራቸው መርገጥ ይጠበቅባቸው ነበር። ምክንያቱም ውሃው ከላይ ወደታች በታላቅ ድንፋታ ይወርድ ነበር። ፍርሃታቸውን አሸንፈው ፊት ለፊታቸው ያለውም ትእዛዝ አስበው እግዚአብሔር የተናገረው እውነት ነው ብለው አምነው ማለፍ ነበረባቸው። ቀላል ግን አልነበረም። የክረምት ዮርዳኖስ፣ የደራሽ ውሃ የሚመጣበት ዮርዳኖስ ቀላል አልነበረም። ከፍተኛ ዝናብ ለሞላው ወንዝ እግርን ከቶ እዛ ውስጥ ውሃው ይከፈላል ብሎ ማሰብ፣ አይቆምም ብሎ ማሰብ ቀላል አልነበረም። ደግሞም ትናንት የነበረው ትውልድ አልነበረም። አሁን ትናንትና ያንን ውሃ ረግጦ ከኤርትራ ባህር መካከል ያለፈው ሕዝብ ሁሉ በምድረ በዳ አልቆ ነበር። የነበሩት ታሪኩን የሚያውቁ የእስራኤል አምላክ ባህር ከፋይ እንደሆነ ሲነገራቸው ያደጉ የእስራኤል ልጆች ናቸው። እምነት ከመስማት ነውና ትናንትና ያለፉበት መንገድ የአባቶቻቸው መንገድ እግዚአብሔር አባቶቻቸውን በታማኝነት ስላሻገረ አዲሱ ትውልድ ደግሞ ይሄኛውን ውሃ ለመሻገር ቆርጦ ተነሳ። እንግዲህ ይሄ በሕይወታችን ውስጥ በጣም ትልልቅ ውሳኔዎችን ለመወሰን እግዚአብሔር ከተናገረ ወደፊት ከማለት ወደኋላ እንዳንል ፍጹም የመንፈስ ጥንካሬ ሊኖረን እንደሚገባ ምንም አይነት ነገር ለመስራትም ለማድረግም ስንጀምር እግዚአብሔር ከተናገረ እግራችን ማንሳት እንደሚገባ ትልቅ ትምህርት ነው። እንዲህም ሆነ ይላል ቁጥር 14 ላይ መጽሐፈ ኢያሱ 3:14 ላይ ሕዝቡ ዮርዳኖስን ሊሻገሩ በየድንኳናቸው በወጡ ጊዜ የቃል ኪዳን ታቦት የተሸከሙ ካህናት በሕዝቡ ፊት ይሄዱ ነበር። እንደ መከር ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበርና ታቦት ተሸካሚዎቹ ወደ ዮርዳኖስ ሲደርሱ ታቦቱን የተሸከሙት የካህናት እግሮች በውሃው ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ። እንግዲህ ቀድመው በማመን ከፊት የነበረውን ውሃ በመርገጥ ከኋላ ላለው ሕዝብ አብነት የነበሩ ታቦቱን ተሸክመው የነበሩ ካህናት ናቸው። እነዚህ ካህናት እግዚአብሔር የተናገረው እውነት ነው ብለው የእግዚአብሔር ስራ ድንቅ ነው ብለው አምነው ውሃ ውስጥ እግራቸውን ከተቱ። እግራቸው ውሃ ውስጥ እንዲገባ የረዳቸው ትከሻቸው ላይ የተሸከሙት የእግዚአብሔር ቃል ኪዳን ታቦት እና የሰሙት የተስፋ ድምፅ ነው። እንግዲህ ሰዎች በሚያዩትና በሚሰሙት እምነታቸው ያድጋል። በተለይ እግዚአብሔር አገልጋዮች፣ ከሕዝብ ፊት የሚቀድሙ አገልጋዮች እግዚአብሔርን በማመን ሕዝባችንን ልንቀድም እንደሚገባን ትልቅ ትምህርት ነው። እውነት ለመናገር ዘመን ሲከፋ በእግዚአብሔር ቤት የሚኖሩ የእግዚአብሔር አገልጋዮች የሚባሉት የማያምኑ ይሆናሉ። እግዚአብሔር ላይ ያላቸው ተስፋ መንምኖ ጠፍቶ በምድራዊው ጉዳይ በሚጨበጠው በሚታየው ነገር ላይ ተስፋ ማድረግ ይጀምራሉ። ብዙ ሰራተኞች፣ እግዚአብሔር ሰራተኞች እግዚአብሔር የሚሰራውን ስራ ከእግዚአብሔር እጅ ተጠቅሞ ከመስራት ይልቅ በሀብታሞች ባለጸጎችና ብዙ ገንዘብ ባላቸው አብያተ ክርስቲያናት የስራ ቅልጥፍና ይሳባሉ። እግዚአብሔር የት አለ? ኃይሉ የት አለ? ስራው የት አለ? ድንቅ ስራው የት አለ? እናንተ ካህናት በእናንተ ቤት፣ በእናንተ መቅደስ፣ በእናንተ አገልግሎት፣ በእናንተ ደብር፣ በእናንተ አጥቢያ የእግዚአብሔር ስራ የት አለ? ለምንድን ነው እግዚአብሔር እንዲሰራ ማንፈቅደው? እግዚአብሔር አምላካችን ነው ቅዱስ ብለን የምናመሰግነው ብቻ ሳይሆን እኛንም ውሃ ከፍሎ ሊያሻገረን እኮ ነው አምላክ የሆነን። እውነት ለመናገር እግዚአብሔርን የምናምን ከሆነ አንቸገር፣ አንለምንም። እግዚአብሔርን የምናምን ከሆነ ድሆች ከእጃችን ይጠግባሉ። አብያተ ክርስቲያናት ድሆችን የሚያሳድጉ ተቋማት ይሆናሉ። ሕዝቡን ወደሚሻል አገር የሚያሻግሩ፣ ወደ አገራቸው ወደ ተስፋይቱ ምድር፣ ወደ በጉ ስር ወደ ጽዮን የሚያሻግሩ፣ የኢየሱስ ክርስቶስን እጅ የክብሩን ደመና ተሸክመው የሚሻገሩ፣ የማይፈሩ፣ የሚያምኑ እንዲሆኑ ማድረግ የሚችል አገልግሎት ይኖረናል። እግዚአብሔርን እያመን ስናገለግል የእስራኤል ካህናት እግዚአብሔር የተናገረውን ቃል ስለሰሙ እግሮቻቸውን ውሃ ውስጥ ለመክተት ወደኋላ አላሉ። ቀላል ግን አልነበረም። ይህን የከበረ ታቦት ተሸክሜ ውሃ ውስጥ ስገባ ቢወስደኝስ ብለው አልፈሩም። እግዚአብሔር አይወሰድም። የእግዚአብሔር ስራ በዓለም ማዕበል አይናድም። የእግዚአብሔር መርከብ በምድር ቀላያት በሚናዱ ቀላያት አይሰጥምም። እንደዛማ ቢሆን ኖሮ 40 ቀን 40 ሌሊት የዘነበው የኖህ ዘመን ዝናብ የኖህን መርከብ ሰብሮ በጣለ ነበር። እግዚአብሔር የዘጋው ማንም ሊከፍተው አይችልም። እግዚአብሔር ያጸናው እግር ማንም ሊጥለው አይችልም። እነዚህ ካህናት ደፍረው ወደ ውስጥ ገቡ፣ ሕዝቡም ተከተሏቸው። እግዚአብሔር የተናገረው ትክክል እንደሆነ ካህናት አምነው አሳዩ። እናንተ ትልልቆች ከፊት ያላችሁ እግዚአብሔር ዘመን የሰጣችሁ እኔና እናንተ እግዚአብሔር ታላቅ እንደሆነ አምነን ልናሳይ ይገባል። እምነት ተግባራዊ ፈተና ነው። ተግባራዊ ትምህርት ነው። እግዚአብሔር ላይ ያለን ተስፋ ዝም ብሎ በአፍ ብቻ ሳይሆን በተግባር ነው። የቦርድ ኃላፊህ፣ የስጋ ዘመድህ፣ የአንተ ሀገር ሰው አያሻግርህም። ሰበካ ጉባኤው፣ ሀብታሙ፣ ጠብር ግፍ የምትልለት ባለጸጋ ሕይወትን አያሻግርህም። ሰውን ማክበር ተገቢ ነው። ባለጸጋዎች ክብር ይገባቸዋል። ድሆችም ክብር ይገባቸዋል። ባለስልጣናት፣ የቤተ ክርስቲያን የሥራ ኃላፊዎች ክብር ይገባቸዋል። ግን እግዚአብሔር የሚያሻግር መሆኑ ግን መርሳት የለብንም። የተሸከምነው ይሄ ቃል ምስክራችን ነው። እነዚህ ካህናት ቃሉ የተጻፈበትን ታቦት ተሸክመዋል። እኛም ይሄን ቃል ተሸክመን በልባችን ምንገባ ምንወጣ ነን። የሐዲስ ኪዳን ቃል፣ የወንጌል ቃል፣ የመቻል ቃል እግዚአብሔር ያሻግራል፣ ያሳልፋል። ውሃን ከፍሎ ወራጁን ዮርዳኖስ ቀጥ አድርጎ ለሕዝብ መንገድ እንዲከፍት ያዛል። እግዚአብሔር ተአምር ኃይሉ ብዙ እንደሆነ የተነገረን በወንጌል ይሄን ብሩህ ቃል ተሸክመናልና እኛም በሰው ፊት አምነን ልንራመድ ይገባል። የቤተሰብ ኃላፊዎች በልጆቻችን ፊት፣ በወለድናቸው ልጆቻችን ፊት ልጆቻችን እግዚአብሔርን በማመናችን ምክንያት የአባቴ የእናቴ አምላክ እያሉ እንዲጸልዩ ማድረግ መቻል አለብን። ማንም ተነስቶ የእናቴ አምላክ አይልም። ማንም ተነስቶ የአባቴ አምላክ አይልም። ከእናቱ ከአባቱ ጋር እግዚአብሔር ሲሰራ ሲያይ ነው እንዲህ የሚለው። ከፊት የተሸከማችሁትን የተስፋ ቃል ይዛችሁ ፊት ለፊታችሁ ከሚገጥማችሁ ወንዝ ጋር ተጋፈጡ። እግሮቻችሁን ለማንሳት ወደኋላ እንዳትሉ። እናንተ ህልም ያላችሁ ወጣቶች፣ እናንተ ሴቶችና ወንዶች መሻገር መሄድ ወደምትፈልጉበት ትልቅ ግብ ለመድረስ እግሮቻችሁን አንሱ። እግር ሳይነሳ ውሃው አልቆመም። እግራቸው ውሃው ሲገባ ቆመ ነው የሚለው። ብዙዎቻችን ትልቅ ህልም አለን፣ ትልቅ ራዕይ አለን። የሚያነቃቁ ትምህርቶችና ንግግሮችን ስናዳምጥ እንውላለን። በህይወታችን ግን እግራችንን አንስተን ውሃው ስለመክተት ግን እንፈራለን። እግዚአብሔር ደግሞ ትልቁን ስኬት ትልቁን በረከት በድፍረት ውስጥ ነው ያስቀመጠው። አምኖ በመድፈር ውስጥ ነው ያስቀመጠው። የማይፈሩ ናቸው የሚሻገሩት። የመንፈስ አርበኞች የነበሩት እነ ዳዊት እጆቻቸውን አንስተው በእግዚአብሔር ስም ደፍረው ጠጠር ወርውረው እኮ ነው ጎልያድን የመቱት። ስለወረወሩ ነው፣ ስለደፈሩ ነው ጀግኖች የሆኑት፣ ባለ ታሪክ የሆኑት፣ ዓለም አቀፍ ሰዎች የሆኑት። አባታችሁ አብርሃም እግሩን አንስቶ ከሀገሩ ስለወጣ ነው ደፍሮ እግዚአብሔር የሚናገረው እውነት ነው ብሎ እግሩን ስላነሳ አብርሃም ተከናወነ። እግዚአብሔር አምላካቸው ሆኖ የሚያሻገረው እግዚአብሔር ከነሱ ጋር ሆኖ በቅዱስ ቃሉ እየተጓደዱ በድንቅ ዝማሬዎቹ እያጌጡ እግሮቻቸውን ማንሳት የማይፈልጉ ብዙ ወጣቶች አሉ። የሚፈሩ፣ ተግባሩ ላይ የሚፈሩ፣ ተነሱ ሲባሉ የሚፈሩ፣ አግቡ ሲባሉ የሚፈሩ ወንዶች፣ የስራ ቦታ ምርጫ አንድ ጥሩ ነገር ሲታያቸው ያን ለማድረግ ወደኋላ የሚሉ፣ risk መውሰድ የሚፈሩ፣ ጉድ ሆናለሁ የሚሉ፣ ከባዱ ነገር ፍርሃት ሆኖ ሳለ ፍርሃትን ተሸክመው እግዚአብሔር ከእነሱ ጋር እንዲሰራ ያዘጋጀላቸውን መንገድ የበለጠ የሚፈሩ የበለጠውን እየኖሩት የበለጠው ነገር ፍርሃት እኮ ነው። ለሕይወታችን ትልቁ እንቅፋት አለማድረግ ነው። ይበላሽብኝ ይሆን፣ ነገር ይከፋብኝ ይሆን ማለት። አገር ቀይሩ ሲባሉ የሚፈሩ አሉ። እናግባ ሲባሉ የሚፈሩ አሉ። ስራ ለመጀመር ንግድ ለመጀመር የሚፈሩ አሉ። ጉዳይ ለመጠየቅ ሰው ባለ ጉዳይ ጋር ሄደው የሚፈሩ አሉ። ባይሆንስ የሚሉ እግር ለማንሳት የሚፈሩ ሁልጊዜ ከዓመት እስከ ዓመት ወንዙ ዳር ቆመው ይቀራሉ። የእስራኤል ሰዎች ግን እነዚህ ካህናት ግን የተሸከሙትን የኪዳኑን ታቦት ያ ኪዳን እግዚአብሔር እንደማይዋሽ ይናገራል። ያ ታቦት ላይ ያለ ኪዳን እግዚአብሔር እውነተኛ እንደሆነ ይናገራል። የታመነ እንደሆነ ይናገራል። የታመነ ነው ብለው ተሸክመውት ገቡ። ወንዙም ከመፍሰስ ቆመ። ከላይ የሚወርደው ውሃ ቆመ። በዛርታን አጠገብ ባለች አዳም በምትባል ከተማ በሩቅ ቆሞ በአንድ ክምር ተነሳ። ወደ አረባ ባህር፣ ወደ ጨው ባህር የሚወርደው ውሃ ፈጽሞ ተቋረጠ። ሕዝቡም በኢያሪኮ ፊት ለፊት ተሻገሩ። ካህናቶቹ እግሮቻቸውን ሲከቱ እግዚአብሔር የተናገሩትን ስላመኑና እግዚአብሔር ያላቸውን ስላዳመጡ እግሮቻቸውን ወደ ውሃው ስለከተቱ ውሃው እንደ ክምር ቆመ። ወደ ሙት ባህር፣ ወደ Dead Sea፣ ወደ ጨው ባህር የተባለ ወደ Dead Sea የሚገባ ውሃ ተቋረጠ ይላል። ክምር ሆነ። እግዚአብሔር ካዘዘው እንቅፋት ክምር ሆኖ ከፊት ይቆማል። መንገድ ከፍቶ ያሳልፍሃል። ከአንተ ጋር ጉዳይ የለኝም ይልሃል። እግዚአብሔር ብሏል ተሻገር ይልሃል። እለፍ ይልሃል። አንዳንድ ጊዜ ህይወት እንደዚህ ይሆንላቸዋል። ዓመቱን ሁሉ የሚገርም ነገር የሚገርማቸው የሚከናወኑ ማንም የማያቆማቸው አምነውት እግሮቻቸውን ያነሱ ሰዎች እንቅፋት ሲታዘዛቸው ሲነሳላቸው አይተናል። ይህን ከምትሰሙትም ብዙዎቻችሁ ወደምትፈልጉበት ቦታ በእግዚአብሔር ረድኤት ደርሳችኋል። ሳትፈሩ በወሰናችኋቸው ውሳኔዎች ከብራችኋል። አባቶቻችን እናቶቻችን እልፍ ሲባል እልፍ ይገኛል ይላሉ። እልፍ ብላችሁ እልፍ አግኝታችኋል። መንገድ ዳር ቆማችሁ ግን ህልም ብቻ አትኑሩ። አዲሱ ዓመት እናንተ አዲስ የምትሆኑበት ዓመት ነው። አዲሱ ዓመት እንደ ፀሐይ እንደ መስከረም የምትፈኩበት ዓመት ነው። ደመናችሁ ከላያችሁ የሚገፈፍበት ዓመት መሆን አለበት። ውሳኔያችሁን እንዳትፈሩ ወስኑ። በጎና መልካም የሆነውን ነገር እግዚአብሔር ከፊታችሁ ሲያስቀምጥ ወደኋላ አትበሉ። አለቀ። መሆን ያለበትን አድርጉ። መስራት ያለባችሁን ለመስራት እግሮቻችሁን አንሱ። እምትፈሩ ሆይ እምትፈሩ ሆይ እግሮቻችሁን ወደ ዮርዳኖስ ክተቱ። እንዴት እንደሚከፈል ታዩታላችሁ። ከዛ እናንተ ሌላ ቦታ ራሳችሁን ታገኙታላችሁ። የተሻገረ ያለፈ እግዚአብሔር የረዳው በጌልጌላ ቆሞ ለእግዚአብሔር የሚዘምር ብሩክ ትሆናላችሁ። እግዚአብሔር የተናገረውን የፈጸመለት ሕዝብ ትሆናላችሁ። የሚቀጥለው ዓመት ለእናንተ የስኬትና የደስታ የእልልታ ዓመት ይሆናል። ነገር ግን እግሮቻችሁን ማንሳት እንዳትረሱ። ዝም ብሎ ግራ መጋባት፣ በጎን ውሳኔ ለመወሰን ማምታታት፣ እንደው ዝም ብሎ መንገድ ላይ ቆሞ መቅረት፣ መፍዘዝ በፍጹም አይገባም። የእግዚአብሔርን የቃል ኪዳን ታቦት የተሸከሙ ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆመው ነበር። ሕዝቡ ሁሉ ዮርዳኖስን ፈጽመው እስኪሻገሩ ድረስ እስራኤል ሁሉ በደረቅ መሬት ተሻገሩ። እናንተ ካህናት፣ እናንተ አገልጋዮች፣ እኔን ጨምሮ እግዚአብሔር ሕዝቡን እስኪያሻግር በእምነት መሃል ቆመን መጠበቅ አለብን፣ መከታተል አለብን። የንስሐ ልጆቻችን የምናገለግላቸው ቤተክርስቲያን ነጠላ ለብሰው የሚገቡ ሰዎች ነፍሶቻቸው ተሻገር እንደሆነ ማየት አለብን። አደራችን ትልቅ ነው። የአዲሱ ዓመት አደራ እንያቸው። የእኛ ጉዳይ ብቻ አይደለም፣ የቤተክርስቲያን ጉዳይ የሕዝብም ጉዳይ ነው። ሰው ተሻግሮ እንደሆነ ማየት ያስፈልጋል። ሰው ስንቱ ንስሐ ገባ፣ ስንቱ ተለወጠ።
ስንቱ ከፍርሃት ነፃ ወጣ? ስንቱ ከስርዓት ከጥንቆላ መንፈስ ይህን ከሚመስል የፍርሃት አስተሳሰብ ወጣ የሚለውን መከታተል ያስፈልጋል። እናንተ አባቶች ሕዝቡ በደረቅ መሬት ሲሻገር አይታችሁ ከብራችሁ ለፉ፣ ታሪክ ሰርታችሁ ለፉ፣ ወንጌል ሰብካችሁ ለፉ። አሳላፊው እግዚአብሔር የሰው ሕዝብ ሁሉ እጁን ይዞ ሲሻገር አይታችሁ ለፉ። ይህ ክብር ነው፣ ሞት አይደለም። የጻድቅ ሞት እጅግ የከበረ ነው በእግዚአብሔር ፊት የተባለው ቃል ይፈጸምልን ዘንድ አሳልፈን መሻገር እኛም ይኖርብናል። ጸጋው የደግፋችሁ እግዚአብሔር ልጆች፣ የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእመቤታችን በረከት የቅዱሳን መላእክት አገልግሎት ጥበቃ ከሁላችን ጋር ይሁን። ጸጋው ይደግፋችሁ። ብሩክ ዓመት ይሁንላችሁ። ፓስተር አሸናፊ ገብረማርያም ነኝ። ሰላም ቆዩ።